ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ለሁላችሁም ተመኘሁኝ። ዛሬ የማቀርብላችሁ የባህር ምግቦች ይላል ማለት ነው። የባህር ምግቦች ሲባል የሚጠቅሙት በውሃ ውስጥ እንጂ የማይኖሩት እንስሳት ነው። ባህር ደግሞ ብዙ ውሃ ያለው ሲሆን እንደ ሐይቅና የመሳሰሉ ብዙ ውሃ ያለባቸው የውሃ አይነቶች በዚሁ ስር ይካተታሉ። እነኚህ የባህር ምግቦች እንስሳት ወይም እጽዋት ቢሆኑም የታደኑ ወይም ሞተው የተገኙ ሆነው በጤንነት ላይ ጉዳት የማያስከትሉ ከሆነ እነሱን መመገብ የተፈቀደ ነው። አላህ ስብሓነ ወተዓላ እንዲህ ብሏል፣ የባህር ታዳኝና ምግቡ ለእናንተም ለመንገደኞችም ተፈቀደ። ሱረቱል አልማኢዳ 96። ታዳኝ ማለት ከነነፍሱ የተያዘ ማለት ነው። ምግቡም የተባለው ደግሞ ከሞተ በኋላ ባህር የተፋው ማለት ነው። እሺ፣ ቀጣይ የየብስ እንስሳ። የየብስ እንስሳ መብላት የሚፈቀደው ሁለት መስፈርቶች ካሟሉ ነው። እነሱም መመገብ የተፈቀደው መሆናቸውን ለማወቅ የተፈቀዱ የሚባሉት የሚፈቀዱት እንስሳቶች የትኞቹ ናቸው? ሐራምነታቸው ከቁርአንና የሚፈቀዱ እንስሳቶች የትኞቹ ናቸው? ሐራምነታቸው ከቁርአንና ከሱና ማስረጃ ከተገኘላቸው ውጭ ያሉት ሁሉም እንስሳቶች መሰረታቸው የተፈቀደ ነው። የተከለከሉት የሚከተሉት ናቸው። አንደኛ አሳማ። በኢስላም ውስጥ አሳማ እርም የተደረገና እርኩስ ነው። እርኩስ ማለት ደግሞ የማይፈቀድ፣ እያንዳንዱ ገላውና አካሉ ከእርሱም የሚወጣ ማንኛውም ነገር እርምና ነጃሳ ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ በክት፣ ፈሳሽ ደም፣ የእርያ ወይም አሳማ ስጋም በእናንተ ላይ እርም ተደረገ የተከለከለ ነው። ሱረቱል አልማኢዳ 3 ላይ ታገኙታላችሁ በቁርአን ማለት ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ የአሳማ ስጋ እሱ እርኩስ ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ በክት፣ ፈሳሽ ደምና የእርያ ወይም የአሳማ ስጋም በእናንተ ላይ እርም ተደረገ። ሱረቱል ማኢዳ 3 ላይ ቁርአን ላይ ታገኙታላችሁ። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ የአሳማ ስጋ እሱ እርኩስ ነውና አልነዓም